ጤና ይስጥልን ሻለቃ፣ አስቸኳይ ጥቆማ ከታማኝ ምንጮች ደርሶናል።
እሺ ተከታተልና ንገረን።
ከጉምሩክ ጥቆማ መጣ። ኮርቶሌ የሚባል ቦታ ላይ አመራን።
ህገወጥ ነጋዴዎች ጋር የሚደረግ ፍልሚያ ነው።
እዛ ቦታ ላይ ተሽከርካሪው ሊመጣ አልቻለም።
ነፍሰ ጡር ፖሊስ ጭምር ናት የተገደለችው።
ከባድ አደጋ እንደሆነ ሁላችንም በጋራ የምናውቀው ነው።
በዜጎች ሕይወት ላይ፣ በደህንነት ላይ፣ በሀገር ሰላም ላይ፣ በኢኮኖሚ ላይ ከፍተኛ ጫና የሚያስከትል ህገወጥነት የተላበሰ ተግባር ነው።
ይህ ከኢትዮጵያ 12 ክልሎች አንዱ በሆነው በሶማሌ ክልል ውስጥ የሚገኘው ቶጎ ጫሌ ተብሎ የሚጠራው አካባቢ ነው። ቶጎ ጫሌ በራስ ገዟ ጎረቤት ሀገር ሶማሌላንድ ጠረፍ ቦታ ላይ ይገኛል። በምስራቅ ኢትዮጵያ ጠረፍ በቶጎ ጫሌ ድንበር በኩል አድርገው የሚወጡ ጠቃሚ የሀገር ሀብቶችን ለማስቀረት እንዲሁም በዚሁ ድንበር በኩል አድርገው የሚገቡ ጎጂ ምርቶችን ለመግታት በቀን ለ24 ሰዓት ከዓመት እስከ ዓመት ሕግ አክብረው ከማይጓዙ ጋር ከባድ ትንቅንቅ ይደረጋል።
መነሻውና የጫነው ዕቃ የማይታወቅ ከባድ መኪና በህገወጥ መልኩ በበርበራ ወደብ አድርጎ ወደ ኢትዮጵያ ድንበር ለመግባት እያለፈ ነው። አዎ፣ በሶማሌላንድ ቶጎጫሌ በኩል ቀጥታ በረሃውን እያቆራረጠ ወደ ሀገር ቤት ይገባል የሚል መረጃ ነው የደረሰን። ልክ ነው። የጸረ ኮንትሮባንድ ግብረ ኃይል ምሽት ላይ የተለመደውን መደበኛ የደፈጣና የበረራ ስምሪት እንዲያደርጉ በእናንተ በኩል ዝግጁ እንዲሆኑ እንድታሳውቁልን ነው። እሺ፣ አመሰግናለሁ።
አመሻሹ ላይ 12 ሰዓት ላይ ከጉምሩክ ጥቆማ መጣ። ያው አብረን አንድ ላይ የጋራ ስራ ስለምንሰራ ኮርቶሌ የሚባል ቦታ ላይ አመራን።
ወደ ኮርተሌ በሄድንበት ሁኔታ እጅግ ሜዳው ሰፊና ትልቅ ቦታ በመሆኑ ያን ቦታ እያቋረጥን ከጉምሩክ በተሰጠን መረጃ መሰረት ያን ይዘን ከጉምሩክ ጋር ሆነን እየሄድን እያለን እዛ ቦታ ላይ ተሽከርካሪው ሊመጣ አልቻለም።
እኛም መሀል ላይ ተደብቀን ቆይተን እሱ ወደሚወጣበት ቦታ የመቁረጥ ስራ ነው የሰራ ነው።
በቃ የመጨረሻው ደረጃ ሲደርስ የኛ አለች ፓትሮሉ ስፒዷን ወደ ጎን ቀጥታ አለፈች። ይሄ መኪና ላይ የተተኮሰ 92 ጥይት ነው። ለምን ስፓልት ላይ ነው ወጥቷል። አስቸጋሪ ነው። ሌላ መንገድ ላይ ቢሆን በቀላሉ ልናስቀረም እንችል ይሆናል።
ከላይ ያለን አባሎችና አመራሮች ጥይት እየተኮስን ጋቢና ያለ አመራራችን ልክ አስጨራሽ በሚባል ሁኔታ ሻምቦውን ወይም የኮንትሮባንዱን እቃ ከነበረው የኮንትሮባንድ መቆጣጠር ጉምሩክ አባል ጋር በመሆን እቃውን በቁጥጥር ስር ለማዋል ችለናል ማለት ነው።
ጫፍ የወጣ የራስ ወዳድነት ካላቸው የህገወጥ ነጋዴዎች ጋር የሚደረግ ፍልሚያ ነው። በዚህ ረገድ በቅርንጫፍ ጽሕፈት ቤታችን ባሉ የጸጥታ አካላት ላይና በሰራተኞች በጉምሩክ ኮሚሽን በኩል እስከ ህይወት መስዋዕትነት ድረስ የተከፈለበት ስራ ነው ማለት ይቻላል። የመከላከል ስራው ማለት ነው።
አንደኛ ይተኩሳሉ፣ ተኩሰው ይገላሉ። ሁለተኛ መኪና ፖሊስ ላይ ነርተው በመኪና የገደሉት አለ። የጉምሩክ ሰራተኛ ልጆች ላይ ወጥቶ መኪና ላይ ወጥቶ ሲፈትሹ ከመኪና አስነስተው ከመኪና ላይ መኪና እየበረረ ወደ አስፋልት ወርውረው የሚሞቱ አሉ። ነፍሰ ጡር ፖሊስ ጭምር ናት የተገደለችው እና ይሄ በጣም አሳዛኝ ነው፣ በተኩስም ጭምር። ስለዚህ የሚከፈለው ዋጋ ቀላል አይደለም።
ጥይቶቹ የገቡበት ቦታ አለ፣ ያሉበት ቦታዎች አሉ። ሄደን ማየት እንችላለን። መኪናው በ speed እየበረረ እያለ እኛ በጎን በመሆን እነኚህ የምታያቸው ጥይቶች ናቸው። እነኚህ ጥይቶች ናቸው። ይህ ጎማው ጥይት ነው። አብዛኛው ግን already አሁን ይሄ እንደምታዩት ጎማ ተቀይሮ የመጣ ነው ወደዚህ። ሌሎችም ወደኋላ በምመለከትበት ጊዜ እንደምትመለከቱት እነዚህ የምታዩቸው እነዚህ ጠቅላላ ጎማዎቹ አልነበሩም፣ ከጥቅም ውጭ ሆነው። ከዛ ሲቀጥል ደግሞ እነዚህ እንደምታዩቸው የጥይት መከላከያ ኮንትሮባንዲስቱ መኪናው እንዳይመታበት ከኋላ ሆነ ስተኩስ መኪናው እንዳይመታበት የሚጠቀማቸው በቁጥር ወደ 5 6 ናቸው። ለማየት ያክል ግን ከኋላ በሚተኮስበት ጊዜ ያው ጥይቱ እዚህ ጋር ተሰክቶ ይገኛል ማለት ነው።
በፌዴራል ፖሊስ ከባድ ተጋድሎና በጉምሩክ ኮሚሽን ጥብቅ ክትትል በተደረገ ኦፕሬሽን ይህ በተለምዶ ሻምፖ ተብሎ የሚጠራው ባለ 10 ጎማ መኪና በቁጥጥር ስር ውሎ በጅጅጋ ጉምሩክ ቅርንጫፍ ግቢ ውስጥ በውርስ መጋዘን በር ላይ ለቀጣይ ሂደት ዝግጁ ሆኗል።
እቃው እኛ ምንም አላየነውም እስካሁን ድረስ። እቃው ሲከፈት ደግሞ ምን እንዳለ እናያለን። እቃው ከተከፈተ በኋላ ደግሞ በቅርንጫፋችን የጉልበት ሰራተኛ ወይ ደግሞ በተለምዶ ሀማል ተብሎ በሚጠሩ በእነሱ እናስወርዳለን። በእያንዳንዷን እቃዋን ትወርድና አሁንም intelligence ባለበት፣ ፌዴራል ፖሊስ ባለበት፣ ኮንትሮባንድ መከላከል ባለበት፣ ሌላውም ደግሞ የመጋዘን ሰራተኛ የውስጥ ሰራተኞች ባለበት እያንዳንዷ እቃ በመዝገብ ትመዘገባለች። ከተመዘገበ በኋላ ደግሞ በእያንዳንዱ እቃ ወደ ሞዴል 265 ውርስ የሚባል አለ። ምናልባት ይሄ ገቢ ኮንትሮባንድ ስለሆነ ቀጥታ ውርስ ነው የምናደርገው።
ከዚህ በፊት በዚህ መልኩ በተደረገ ስምሪት ለሀገር ስጋት፣ ለህብረተሰብ ጉዳት የሆኑ ዕቃዎች በቁጥጥር ስር ውለው ወደዚህ መጋዘን ገብተዋል።
ሲጋራዎች ይገባሉ፣ አደንዛዥ እጽ ይገባል። የተለያዩ potassium nitrate፣ እነዚህ ለተቀጣጣይ ፈንጅ የሚውሉ እነሱ ይገባሉ።
ሀገር እንዳትረጋጋ የሚፈልጉ አንዳንድ አካላት ይህንን እንደ አንድ ግብአት ነው የሚጠቀሙበት፣ እንደ አንድ ስልት ነው የሚጠቀሙበት። ኮንትሮባንድን የገቢ ምንጫቸው ያደርጉታል። ሁለተኛ ደግሞ ሀገር ለማፍረስ የሚጠቀሙበትን መሳሪያዎች በህገወጥ መንገድ ያስገቡበታል።
ህብረተሰቡን ማህበራዊ ሁኔታዎች በብዙ መልክ ሲያቃውስ የመጣ ያለ ከባድ አደጋ እንደሆነ ሁላችንም በጋራ የምናውቀው ነው። የህይወትም የአካልም ዋጋ የተከፈለባቸው የጠየቁ ስራዎች እየሰራን መጥተናል።
ነፍስን አስይዞ በተደረገው ከባድ ትንቅንቅ በቁጥጥር ስር የዋለውን መኪና ለመክፈት ሁሉም ዝግጁ ሆነዋል።
ሀማሎች አተ ማን ሀማል ኑኑ ቶሎ በሉ። ፍሎምፑን ፈጥሱትና ሸራውን ይፈታ። ይሄኛውን በዚህ ደግሞ ሙሉ በሙሉ ክፈቱት።
ይህ ሌላው የቶጎጫሌ የፍተሻ ኬላ ነው። ኬላው ኮንትሮባንዲስቶችን በምስራቅ ኢትዮጵያ ጠረፍ የሶማሌላንድ ድንበርን አቋርጠው የተለያዩ ተሽከርካሪዎችን በሕገወጥ መልኩ ወደ ሀገር ውስጥ ለማስገባት ሲሞክሩ በቁጥጥር ስር የሚውሉበት ጥብቅ ወሰን ነው። አሁን እንደ ሌሎቹ መኪናዎች ሁሉ የዚህን ፎርድ ሬንጀር double pickup መኪና ሕጋዊነት ለማረጋገጥ ተገቢውን ምርመራ ባለሙያዎች እያደረጉበት ነው።
መኪናው በጥርጣሬ ልክ መጣ። መጥቶ declaration ኑን እንደተለመደው ስንጠይቀው declaration አልያዘም ነበረ።
ባለፈው ዓመት አጋማሽ ብቻ 46 ህገወጥ መኪናዎች የጅጅጋ ጉምሩክ የፍተሻ ኬላዎችን ማለፍ አልቻሉም።
ኮሮላዎች ይገባሉ፣ አባዱላዎች ይገባሉ፣ ሀመር ተሽከርካሪ ይገባል፣ ፎርድ ይገባል። ባለ 10 ጎማ የምንላቸው ወይም ሻምፖ የምንላቸው እዚህ አካባቢ ላይ የሚጠቀሙባቸው ተሽከርካሪዎች ይገባሉ።
ያው እዚሁ ቦታ ላይ ነው ያዝነው። Declaration ኑን ነገ ካቀረበ ህጋዊነቱን አረጋግጦ መኪናውን ይዞ ይወጣል። Declaration ኑን ከሌለው ደግሞ already ውርስ ነው ማለት ነው።
በአካባቢው ላይ በተለምዶ ሻምቦ እየተባለ የሚጠራው ይህ መኪና በውስጡ የያዘው ዕቃ አንድ በአንድ መውረዱን ቀጥሏል።
ቢያመልጡ ኖሮ እነዚህን ሀብቶች እናጣለን። ሀብቶችን ማጣታችን ብቻ ሳይሆን ደግሞ 100% ነው የሚያገኙት ማለት ነው። ሀገር ላይ የሚደርሰው damage በጣም ትልቅ ነው። በሁሉም ክልሎች ደረጃውን መጠኑ ይለያያል እንጂ በሁሉም ክልሎች የገጠሙ ፈተናዎች ናቸው።
በዚህ መልኩ የሚገቡ ዕቃዎች በአንድ በኩል የገበያ አለመረጋጋት የሚፈጥሩ ሲሆኑ፣ በሌላ በኩል ደግሞ ፈጽሞ ወደ ሀገር እንዳይገቡ የተከለከሉ ናቸው።
ህጋዊ የሆነ ንግዱን ከመጉዳት አኳያ ቀላል የማይባል ፈታኝ የሆነ ነገር ነው። ምክንያቱም ህጋዊ ነጋዴዎችን ይጎዳል። ህጋዊ ነጋዴዎችን ጎዳ ማለት ደግሞ ሀገሪቷ ማግኘት የሚገባትን ከታክስ ከሌሎቹም ነገሮች ያሳጣል። የፍትሐዊ ንግድ ውድድር እንዲሰፍን ያደርጋል ማለት ነው።
ያው ይሄ እንደምታዩት እንግዲህ ሲጋራ ነው። ያው ስሙ ገንበል ሲጋራ ነው የሚባለው። ሲጋራ ደግሞ ለሰው ልጅ ለጤናው ምን ያህል ጠንቅ እንደሆነ ማንኛው ሰው በቀላሉ ሊረዳው የሚችል ነው። ይሄ የሚያስገባው እንግዲህ ያው አንደኛ በአቋራጭ ለመበልጸግ ነው። ለሀገሪቷ ግብር ላለመክፈል ወይ ደግሞ ቀረጽ ላለመክፈል በአቋራጭ ለመበልጸግ ነው። እንግዲህ ሀገሪቷ ደግሞ ግብርና ቀረጽ ካላስከፈለች አሁን የምናየው አጠቃላይ መሰረተ ልማት፣ አጠቃላይ የሜጋ ፕሮጀክት፣ አጠቃላይ የሚሰሩ ያሉ ስራዎችን እንግዲህ በምንም ሊሰራ አይችልም። ይሄንን ላለመክፈል ነው እንግዲህ አንዱ ይሄ የሀገር ጠንቅ ነው። ሁለተኛ የጤናም ጠንቅ ነው። እንግዲህ እነሱ እንደሚያስቡ ብር ቢፈለግ ኑሮ መንግስት ዝም ብሎ ይሸጥ ነበር። መንግስት ደግሞ ያው ለማህበረሰቡም ለወጣቱም ጤና ጠንቅ ነው ከማለት ይሄ በፍጹም ተላልፎ ለማህበረሰቡ መዋል የለበትም ብሎ በጉምሩክ ሕግ መሰረት እንደዚህ አይነት ነገሮችን እንዲወገዱ እንዲቃጠሉ ይደረጋል።
ይገቡ የነበሩ የተያዙ የኮንትሮባንድ እቃዎች ሲታዩ በኢኮኖሚ ላይ ብቻ ሳይሆን በማህበረሰቡ ጤንነት ላይ ከፍተኛ ችግር የሚፈጥሩ፣ በሀገር ደህንነት ላይና ጸጥታ ላይ ችግር የሚፈጥሩ የጦር መሳሪያዎች ስለሆኑ፣ ገዳይ መድኃኒቶች ስለሆኑ፣ አደንዛዥ እጾች ስለሆኑ እነዚህ እና ሌሎቹንም ጨምሮ ከገንዘቡም በላይ እቃዎቹ ቢገቡ በሰው ላይ የሚያደርሱት ጉዳት ቀላል አይደለም። የዳነውም ገንዘብ ሲታይ ቀላል አይደለም።
ይህንን ስናባርር ሹፌሩም ሊመታ ይችላል፣ ሊሞትም ይችላል። እኛም አጋጣሚ ሆኖ ስናባርር ፌዴራል ፖሊስን በሚተኩሱበት ሰዓት ግጭት ተፈጥሮ እኛም ልንሞት እንገለበጥ እንችላለን። በህጋዊ ቢሆን ኑሮ ግን በክብር ታጅቦ እለፍልን፣ የሀገራችን ኩራት ነህ፣ ለሀገራችን ግብር እየከፈልክ ቀረጽ እየከፈልክ ነው ተብሎ ተመጉሶና ጎንበስ ተብሎለት ነው ሊያልፍ የሚገባው።
በጉምሩክ ሕግ መሰረት ማንኛውም አሽከርካሪ መኪናው ከውጭ ሀገር ሲገባ ቀረጥና ታክስ የከፈለበትን ሰነድ ሲጠየቅ ማቅረብ አለበት። ይህን መኪና የያዙ ሰዎችም ወደ ቀጣዩ መዳረሻቸው ለማቅናት ይህንን ማድረግ ይጠበቅባቸዋል።
Declaration ኑን አልያዝኩም ብሎ ሰውየው አጋጣሚ የሰውን መኪና ነው ተከራይቶት የመጣ ማለት ነው።
በኋላ ላይ ለሰውየው ለባለቤቱ ደውሎ ሲያረጋግጥ ዲክላሬሽኑን ልክ መኪና ውስጥ እንደነበረ ነገረውና ስናየው መኪናው ህጋዊ ነው እና አስቆመን ጥቆማው እንደደረሰን እኛም ደግሞ ዲክላሬሽኑን ስናይ ህጋዊ መሆኑን አረጋግጠን ነው የለቀቅነው ማለት ነው።
ሞተሩም serial number ኡም ትክክል ነው።
ሞተሩም ትክክል ነው፣
ስለዚህ ህጋዊ ነው።
ህጋዊ ነው።
ኬና ዲንቂሳ በጅጅጋ የቦንባስ የጉምሩክ መቆጣጠሪያ ጣቢያ የኮንትሮባንድ መከላከል ከፍተኛ ባለሙያ ነው። ሰኔ 4 2016 ዓ.ም የሥራ ባልደረባውን ሕይወት የቀጠፈ በኮንትሮባንድ ሥራ ላይ የተሰማራ መኪና ጋር ሆኖ ትውስታውን አጋርቶናል።
እንደ ማንኛውም መኪና መስመሩን ይዞ መጣ። ከጅጅጋ ወደ ሀረር እየሄደ ነበረ። እዛ ቆመን ያለን እኛ አንድ ጓደኛችን ፈታሽ የነበረው ለመፈተሽ ሰዎቹን አውርዶ ውስጥ ገባ። ከገባ በኋላ እዚህ ውስጥ እየፈለገ እየፈተሸ እዚህ ውስጥ ሞባይል አገኘው። ሞባይል ካገኘ በኋላ እሱ ሊወርድ ሲል ረዳቱ በሩን ዘግቶበት ሹፌሩም ገቢና ገብቶ እንትን የኬላውን ብረት በጥሶ ነው የሄዱት። ከሄዱ በኋላ ትንሽ ኬላ እንዳለፉ ልጁና በሩን ይሄን በር እየተገነጠለው ልጁ ጋር ጥሎ ነው የሄዱት። ልጁ ወደቀ። ከዛ በኋላ ወደ ሆስፒታል ወሰነ፣ ህይወቱ አለፈ። መኪና ከሄደ በኋላ በፓትሮል ተከትሎ ወደ ባብሌ ሄዶ በኋላ ፈልጎ ፈልጎ በማረጃ ሰፈር ውስጥ ነው የተገኘ መኪና። ሰዎቹ ግን ጠፍተዋል። እስካሁንም የተፍለጋ ላይ ናቸው።
ጉምሩክ ቅርንጫፍ፣ ፌደራል ፖሊስ፣ መከላከያም፣ የኛ ማነው ጸጥታ ኃይሎችም jointly ነው የምንሰራው እና ስምሪት ይደረጋል በየጊዜው። በጥቆማም እኛም በአካባቢያችንን structural plan ኡ እስካለበት territory ድረስ ነው የምንሰራው እና የምንከላከለው።
ቆይ ቆይ የለፊሱ ባዶ ነው። በጣም ከፍተኛ ዋጋ ነው የሚከፈለው። ኮንትሮባንዲስቱ የተደራጀ ነው። መሳሪያ፣ የጦር መሳሪያ ጭምር ያለው ነው። ከኛ ከጉምሩክና ከፌዴራል ፖሊስ ተሽከርካሪዎችም ጭምር የተሻለ ተሽከርካሪ ያለው፣ በፍጥነት ራሱ ሲያበር የማይደረስበት፣ የራሱ intelligence ያለው፣ የስለላ አደረጃጀት ያለው፣ ገና ለክትትል ሲወጣ አስቀድሞ እነሱ መረጃ የሚለዋወጡ፣ ከውስጥም ከውጭም ኔትወርክ የሚፈጥር ኮንትሮባንዲስት ነው። ቀላል አይደለም። የህይወት መስዋዕትነት ጭምር እየተከፈለበት ብዙ ፌዴራል ፖሊስ እና የጉምሩክ ሰራተኛ የሞቱበት ነው ስራ ሲሰራ።
ሻግ ሰርተው የሚያልፉ መኪናዎች አሉ። እነዛን effectively በመስራት በመፈተሽ ሻጎች አሁን ቅርብ ቀን smart ሞባይሎች በሻግ ተይዟሉ። ያው ፍተሻው serious ከመሆኑ አንጻር ማለት ነው።
እዚህ ላይ ነው ሻግ የሰራው። ይሄ እሽግ ነበረ፣ መኪና አካል ሙሉ ደህና ነበረ። ይሄን ፕላስተሩን ሸፍኗል እንዳይታይ ብሎ ይሄን ቆርጦ እዚህ ውስጥ smart ሞባይል ነበረ፣ ሳምሰንግ እና ቴክኖ እንደዚህ ብዙ አይነት ሞባይሎች smart ስልክ በዚህ ይሄን ፕላስተሩ ለጥፏል። ይሄ ነጭ ነው ይሄ መኪና ግን ይሄ ላይ የለጠፉት ይሄ ጥቁር ነው። በዚህ ምክንያት ነው ያየው። ከዛ በኋላ ከሰበርን በኋላ እዚህ ውስጥ እየወጣ 189 ነው ከዚህ የወጣ። ከዚህና እዚህ ውስጥም ሳልቫቲዮም ይቆርጣሉ። ሁለት ሳልቫቲዮን ሁለት ቦታ አካፍሎ የነዳጅ ሳልቫቲዮ ግማሹ ነዳጅ እየተጠቀሙ ግማሹ ደግሞ ሞባይል አስገብተዋል። በዚህ እንደዚሁ ተመሳሳይ በዛ በኩልም አለ። እንደዚህ አድርጎ ነው የሚሰሩ። ሌሎች መኪናም ይዘናል ከዚህ በፊት። እዚህ በሩ ይከፈታል። እዚህ ውስጥ ታፕስተሩ ነቅሎ ሌላ አካል በይዶ እዛ ላይም ይሰራሉ። ሌላም እንደዚሁ ጭስ መውጫ እዚች ጭስ መውጫ አለች። ጭስ መውጫ ላይ ሌላ አካል ጨምሮ ጭስ መውጫ ውስጥም ይዘናል። Dashboard እዛ ውስጥም ኮፈን ውስጥ ይሰራሉ። መኪናም ቆርጦ ነው እነሱ ሌላ አካል በይዶት።
ብዙ ሀገራት ድንበራቸውን በሙሉ በሰው አጥረው አይደለም ኮንትሮባንድን መከላከል የቻሉት በቴክኖሎጂ ለመደገፍ ብዙ ርቀት ተኪዷል። እሱ ወደ ተግባር ሲገባ አሁን ያለውን ጫና መሰረታዊ በሆነ መንገድ ያቃልለዋል።
የሶማሌላንድን ድንበር አቋርጠው የጅጅጋን ጥቁር አስፋልት ረግጠው ፍሰታቸውን ወደ ድሬዳዋ የሚያደርጉትም ሆነ ከጅቡቲ የሚነሱት ከባድ መኪናዎች በዚህ ደረቅ ወደብ ይስተናገዳሉ።
Risk ስጋት ደረጃ አለ። በጣም ስጋት ደረጃቸው ከፍተኛ የሆኑት ይፈተሻሉ። ስጋት ደረጃ ደግሞ መካከለኛ ከሆነ ሰነዳቸው ይበረበራል፣ ይታያል፣ ይመረመራል። ዝቅተኛ ስጋት ደረጃ ያላቸው ደግሞ ራሱ በ risk management science መሰረት ነው። ሁሉንም እቃማ እንፈትሻለን ካልን አስቸጋሪ ነው የሚሆነው። ግን ስጋት ደረጃቸው ከፍተኛ የሆኑትን በትክክል ይመረጣል፣ ይፈተሻል። ተፈትሾም ልዩነት ከተገኘ ልዩነቱ መሰረት ህጉ ያስቀመጠው አለ። ልዩነቱ physically ለህጋዊ እቃ ከለላነት ለማስገባት ሙከራ ያደረገ እንደሆነ ህጉ ባስቀመጠው መሰረት፣ አዋጁ ባስቀመጠው መሰረት ከ50% በላይና በገንዘብም ደግሞ ሲታይ ከ1 ሚሊዮን በላይ ከሆነ እቃም ደግሞ ይወረሳል።
የቀደምት ስልጣኔ መብቀያ የሆነችው ድሬዳዋ የምስራቅ ኢትዮጵያ መግቢያና መውጫ በር መሆኗን ተከትሎ የኮንትሮባንድ ዕቃዎች መሸጋገሪያ ድልድይም ነች። ባለፈው 2016 ዓ.ም ብቻ በድሬዳዋ ጉምሩክ በአራት መቆጣጠሪያ ጣቢያዎችና በሌሎች የኦፕሬሽን ስራዎች በመታገዝ 2.5 ቢሊዮን ብር የሚጠጋ የኮንትሮባንድ ዕቃዎች ተይዘዋል። ይህ ከአራቱም የድሬዳዋ መቆጣጠሪያ ጣቢያዎች የሐረር ጉምሩክ የሳልቶ ኬላ ነው። በዚህ ኬላ መደበኛ የ24 ሰዓት የፍተሻ ሥራ ይከናወናል።
ስፕራይት የሚመስል ማዕድን ለ5 ኪሎ የተወሰነ ነው የሚጎለው። በዚህ ኬላ ተይዟል። አየን። አጋጣሚ በቦታው እኔ ነኝ የነበርኩት። ካለፈ በኋላ በማይረባ ልብስ ቡቱቶ ነገር ለብሶ ነው ያለፈው። ቀጫጫ ነውና ተንገዳገደ። እስኪ ይህን ሰውዬ እዩት አልኩኝ። ታየ። በሩዝ መዳበሪያ ጠቅልሎ እንደ ቀላል ነገር ነው፣ ይከብዳል ነገርየው። ከዛ ስናይ የተጠቀለለ ነው። ተከፍቶ ሲታይ ያብለጨልጫል። በቃ ስፕራይት ጠርሙስ ነው የሚመስለው። ውስጡ ግን ወረቀት መብሻ አለ አይደለ? እንደሱ አይነት ነገር ውስጡ የሚያንጸባርቅ ነገር አለ። ከዛ ይሄ የከበረ ድንጋይ ነው በማለት ታጀበ። ቢሮ ተወሰደ። ከቢሮ ደግሞ በፌዴራል ታጅቦ ድሬዳዋ ነው የሄደው።
Expired የሆኑ ዘይቶችን ይዞ ይመጣሉ። ያ ማለት ሰውየው ላያውቀው ይችላል። አንዳንዴ በዛው ልክ ሳታነብም እና ያ ሄዶ ማስቲካ expired ኡ ያለፈ ማስቲካ ይመጣል። ይሄ ከጤና አንጻር በጣም ብዙ አንዳንድ ጊዜ ላይ ዱቄት በመድኃኒት መልክ ሊመጣ ይችላል ታሽጉ። ይሄ expired የሆኑ ነገሮች በኮንትሮባንድ መጥተው የራሳችንን ልጅ የኔ ህይወት ላይ ሌላ ቤተሰቦቻችን ላይ የሚያደርሰው ከፍተኛ ጫና ነው የሚኖረው። ከዛ አንጻር ኢኮኖሚው ላይ ደግሞ የራሱ ከፍተኛ ተጽዕኖ ነው ያለው።
በኬላ ብቻ ያንን ተገን ብቻ አድርገህ የምትቆጣጠረው ወይም የምትከላከለው ቦታ አይደለም። ለምን የሚታወቅ ቦታ ላይ ኮንትሮባንዲስቱም ገንዘቡ ምኑ እንዲያዝበት አያስፈልግምና ደፈጣዎች አሉ። ደፈጣ የተለያየ ቦታ ላይ ፍሰቱን ተከታትለን ቤት ቀጠና ላይ ነው አሁን ያለው። ከዛ በኋላ ፍሰቱን በየትኛው ላይ እያለን accordingly situation ኑን እየተከተልንበት ደፈጣዎችን የምናደርግበት አለ።
በድሬዳዋ ጉምሩክ በሁሉም መቆጣጠሪያ ጣቢያዎች በሚደረገው የቀን የማታ የጥቆማና የድንገተኛ ፍተሻዎች በሕገ ወጥ መልኩ የሚያዙ ዕቃዎች በዚህ የውርስ መጋዘን ይከማቻል።
የምታዩት የፉርኖ ዱቄት ነው። ግን በኬላ ወይም ደግሞ በህገወጥ መንገድ ተይዞ ወደ መጋዘን የመጡ ናቸው። ጊዜ ያለፈበት የተመረተበት አመት አምስተኛ ወር 12 ወር 2023 ነው። የሚያበቃው ደግሞ 5 12ኛ ወር 2024 ነው። አሁን ደግሞ ያለንበት 12ኛ ወር 2024 ላይ ነው ያለነው። ስለዚህ almost አልቋል ማለት ነው። ይሄ ጊዜ አልፏል ማለት ነው። እሺ፣ እንደምታዩት ያው በኮንትሮባንድ ከሚያዙት አብዛኛው ምግቦች ውስጥ ወደ ሀገራችን በኮንትሮባንድ ከሚገቡት ውስጥ ወተት ለህፃናት በተለይ የሚቀርቡ አንዱ ነው። ይህንን አሁን ለምሳሌ ማየት ትችላላችሁ። ጊዜው ያለፈበት መሆኑ 29ኛ ወር 2024 ነው። አሁን ዛሬ ላይ 10ኛ ወር 2024 ነው። Almost ያው ጊዜው ያለፈበት መሆኑን ይገልጻል። ይሄ ወደ ህብረተሰቡ በስተትም ቢሆን ከገባ ምን ያህል ጉዳት ሊያደርስ እንደሚችል መገመት ትችላላችሁ ማለት ነው።
እንግዲህ የኮንትሮባንድ እንደሚታወቀው በህገ ወጥ መንገድ ነው የሚገባውና ዘርፈ ብዙ ጉዳቶች አሉት። ማህበራዊ ጉዳቶች አሉት፣ የጤና ጉዳቶች አሉት፣ ኢኮኖሚያዊ ጉዳቶች አሉት። አልፎም ተርፎም እንግዲህ አንዳንድም ከሰላም ጋር የተያያዘ ነው። ሰላምን የማደፍረስ በህገ ወጥ መንገድ የጦር መሳሪያ ሊገባ ይችላል። ሌሎች ተቀጣጣይ ነገሮች የሚገባበት አግባብ አለ እና ከጤና ጉዳት አንጻር ጋር ስናየው እንግዲህ አሁን በእኛ በኩል ላይ መድኃኒቶች የሚገቡበት አግባብ አለ። መድኃኒት እንግዲህ እኔ ቤት ሊገባ ይችላል፣ የሆነ ቤት ሊገባ ይችላል። ያ ነገር በህብረተሰብ ውስጥ ቢሰራጭ ኖሮ የብዙ ህይወትን ከመፈወስ ይልቅ የሚቀጭበት አግባብ አለ።
አሁን ይሄ የምታዩት ያው እርሾ ነው። በህገወጥ መንገድ ተይዞ የገባ ነው ወደ መጋዘን። አሁን ይሄ ለጤና ጊዜ ያለፈበት ነው። ባይያዝ ኖሮ ቀጥታ ወደ ሆዱ ነው የሚያስገባው። ጤና ላይ direct ቀጥታ ጉዳት ያመጣል ማለት ነው።
የኛ የሚወጣው ወደ ውጭ የሚወጣው ደግሞ በጣም ጠቃሚ የግብርና ምርቶቻችን በኤክስፖርት በጣም የተሻለ ምንዛሬ ሊያመጡ የሚችሉ የቅባት እህሎች፣ ጥራጥሬዎች፣ እነዚህ እንግዲህ ምግብ ናቸው። የቁም እንስሳት ከወሰድን በጣም ጠቃሚ የሆኑ ሊራቡ የሚችሉ የቁም እንስሳትም ጭምር ናቸው የሚወጡት። Valuable ናቸው ከኛ የሚሄዱት። ማዕድን በተመሳሳይ እንደዚህ ነው የሚወጣው። እንግዲህ እነዚህን ስናይ ወደ ውጭ የሚወጡት በጣም ጠቃሚ ናቸው፣ ወደ ሀገር የሚገቡት ጎጂ ናቸው። ሁለት ጉዳት ነው እንደ ሀገር የምንጎዳው ማለት ነው።
ሁሉንም አይነት ምርቶች ከሳር ጀምሮ በኮንትሮባንድ ወደ ውጭ የማይወጡ ሀብቶች የሉም። ሳር ይወጣል፣ የፋብሪካ የግንባታ እቃዎች ይወጣሉ፣ የግብርና ምርቶች ይወጣሉ፣ የፋብሪካ እቃዎች ይወጣሉ፣ ቁም እንስሳት፣ ማዕድናት፣ በሁሉም መስክ ነው አደጋው። እነዚህን ለመቆጣጠር በተሰሩ ስራዎች ወደ 4.8 ቢሊዮን የተገመቱ ሀገር በወጪ ኮንትሮባንድ ታጣ የነበረውን ሀብት በመቆጣጠር ወደ ሀገር ኢኮኖሚ እንዲመለስ የተደረጉ የተፈጸሙ ስራዎች አሉ።
ከድሬዳዋ ቅርንጫፍ ደወሌ፣ ከሶማሌላንድ ቶጎ ጫሌ፣ ከሰመራ ቅርንጫፍ ጋላፊ ጠረፎች የተነሱ መኪናዎች ወደ መሃል ሀገር ለመዝለቅ መጀመሪያ የአዋሽ ኬላን መርገጥ ይጠበቅባቸዋል። ኬላው በአማካይ በቀን ከ2500 እስከ 3000 መኪናዎችን ያስተናግዳል።
የምንሰጠው አገልግሎት አንድ ትራንዚትን ማሳለጥ ነው። ሁለተኛ ኮንትሮባንድ መከላከል፣ ሶስተኛ የንግድ ማጭበርበር ካለ የእሱን ክትትል ማድረግ ነው።
ይህን ስራዎች የምንሰራው 24/7 ወይም ሳምንቱን ሙሉ ለ24 ሰዓት የምናከናውነው ሰራተኞቻችንን በሶስት shift ከፍለን ማለት ነው። ለስምንት ለስምንት ሰዓት ያልተቋረጠ አገልግሎት የምንሰጥበት።
ይህ ከባድ መኪና ወደ መሃል ሀገር ጉዞ ከማድረጉ በፊት በአዋሽ ኬላ ከተፈቀደለት ዕቃ ውጭ አለመያዙ መረጋገጥ ይኖርበታል።
እቃው ከውጭ ተጭኖ የገባ እቃ ነው እና ከውጭ ተጭኖ ገብቶ ድሬዳዋ ላይ መጋዘን ላይ ቆይቶ ከድሬዳዋ መጋዘን declare አድርጎ ወደዚህ ይመጣል። ከዛ እዚህ ደግሞ የሚደረገው ነገር ምንድነው? ቀጥታ ሰነዱ ተይዞ የት ይኬዳል? System ቢሮ በመሄድ system ላይ ይቀናነሳል። የዲክላራሲዮን ቁጥር ገብቶ balance አለው የለውም የሚለው ነገር ታይቶ ተቀናንሶ balance ካለው ተቀናንሶ ይሄን ያክል ጭኖ መጥቷል፣ ቀሪ ይሄን ያክል ቀረው ተብሎ ተቀናንሶ ወደ ሚፈትሸው አካል ወደ ፍተሻ ይታዘዛል። ከዛ ፈታሹ ደግሞ ያንን ሰነድ በመያዝ ሰነዱን አይቶ በሰነዱ መሰረት ምን ያደርጋል? መኪናውን አካላዊ ፍተሻ ያደርግበታል ማለት ነው። እና አካላዊ ፍተሻ በሚያደርግበት ጊዜ መኪናው ጭኖ የመጣው ህጋዊ እቃ ነው፣ ህጋዊ ደረሰኝ ነው የያዘው እና በዛ በህጋዊ እቃ ሽፋን ስር ኮንትሮባንድ እንዳያልፍ ፈታሹ የራሱን ድርሻ ይወጣል ማለት ነው።
አዋሽ ኬላ የመጣለትን እቃ ዝም ብሎ እንደ ቱቦ ማሳለፍ ብቻ ሳይሆን የሚመጡት እቃዎች በትክክል ሀገር ያወቃቸው፣ ለሀገር ጠቃሚና አስፈላጊ ወይም ፈቃድ ያገኙ ናቸው ወይ የሚለውን control በማድረግ አላስፈላጊ የሆኑ እቃዎችን በማስቀረት ሀገርን ሰላም፣ ጤና የሚጎዳ ብቻም ሳይሆን የሀገርን ኢኮኖሚ ሊጎዱ የሚችሉ በርካታ ነገሮችን የማስቀረት ስራዎች በስፋት የሚሰሩበት ነው። ያለ እረፍት በዛ አስቸጋሪ የአየር ጸባይ ውስጥ ሆኖ ያለ እረፍት የሚሰራበት ቦታ ነው ብሎ መግለጽ ይቻላል።
ጭኖት የመጣው እቃ ዘይት ነው። በዘይቱ ሽፋን ስር የተለያዩ የኮንትሮባንድ እቃዎች ከስር እንዳይገቡ እቃውን በ randomly በማንሳት ፍተሻ አካሂደናል እና በዛ መሀል ኮንትሮባንድ እቃ ውስጥ ላይ ሊኖር ስለሚችል እስከ ስፖንዳ በማንሳት ፍተሻ አካሂደናል። ሙቀት ነው እንደምታዩት እና ላብ በጣም ይወጣል። በጣም ሙቀት አለ። ግን ያንንም ተቋቁመን ነው እየሰራን ያለ ነው።
እንግዲህ 2016ቱን ትተን በቅርብ ጊዜ እንኳን ብንመለከት በ40 feet ኮንቴነር ውስጥ ግምቱ ከ90 ሚሊዮን ብር በላይ የሚሆን ለህብረተሰቡ ፈዋሽነቱ ያልተረጋገጠ መድኃኒት ተጭኖ completely sealed ነው። እሱም ሐሰተኛ ሰነድ ተዘጋጅቶለታል። እሱንም እንደዚሁ በኬላዎቻችን ላይ ቁጥጥር አድርገን ያገኘንበት ሁኔታ አለ።
ያው ያገኘነው ውጤት እንግዲህ የጫነው ህጋዊ የተፈቀደለትን በሰነዱ መሰረት ጭኖ የመጣውን እቃ ብቻ ነው። ሌላ የኮንትሮባንድ እቃ እንደሌለ በፍተሻ አረጋግጠናል። በር መውጫ ላይ ለኢንስፔክተር ሰነዱን በማስረከብ ይወጣል ማለት ነው።
የነበረውን የወጪም የገቢም እንደገና በህጋዊ ሽፋን የሚደረገው የሚፈጸመውን የንግድ ማጭበርበርን የመቆጣጠር ስራችንን ብቻ ለብቻ ወስደን ስንመዝን በውጤት ወደ 119 ቢሊዮን ብር የተገመቱ የተለያዩ እቃዎችን ከህገ ወጥነት ለማስቀረት ለመቆጣጠር ተችሏል።
በጠዋቱና በከሰዓቱ ክፍለ ጊዜ የአዋሽ ኬላን መሸጋገሪያ በማድረግ የሚንቀሳቀሱ መኪናዎች ብቻ ሳይሆኑ ምሽትና አዳር ላይ የሚጓዙትም ተሽከርካሪዎች የ24 ሰዓት የተሟላ አገልግሎት ያገኛሉ። ይህ የምሽቱ የአዋሽ ኬላ ድባብ ነው።
እዚህ በ barcode check አድርገን ወይ ደግሞ T1 ኣቸውን አይተን ትክክለኛ document መሆኑን ካረጋገጥን በኋላ ማህተም መተንበት ወደ ፍተሻ ሜዳ እንልካለን ማለት ነው። እነሱ ደግሞ በአካል ያዩት ትክክለኛ መሆኑን ከመረጃው ጋር ትክክል መሆኑን ካጣሩ በኋላ ፈትሸው ማህተም አድርገውበት ይልኩታል ማለት ነው። እነሱ ለዛ ካበቃ በኋላ ደግሞ በር ላይ ይሄ ሁሉም ከ system ጀምሮ ፍተሻ ላይ ተፈትሾ manifest ተፈትሾ እንዳበቃ ካጣሩ በኋላ ኢንስፔክተር በር ላይ መውጫ በር ላይ ያሉት ደግሞ ማህተም መጥተው ጨርሷል ብለው ማህተም መጥተው ይልኩታል ማለት ነው። የሌሊቱም ያው መኪና ሲበዛ በጣም ይከብዳል። መኪና ካልበዛ በአራት ሰው በአምስት ሰው የሚስተናገድበት ጊዜ ስለሚኖር ያኔ gap እየሰጠን gap እንወስዳለን ማለት ነው።
ከድንበር የተነሱ መኪናዎች የአዋሽ ኬላን እንደተሻገሩ በቅርብ ርቀት ላይ የሚያገኙት የአዳማ ከተማን ነው። የአዳማ ከተማ ለመሃል ሀገር አዲስ አበባ ቅርብ ርቀት ላይ በመሆኗ በዚህ የሚገኘው የጉምሩክ ቅርንጫፍ በተለያዩ ቀዳዳዎች ሾልከው ሊያልፉ የሚሞክሩ ኮንትሮባንዲስቶችን በቁጥጥር ስር ለማዋል ሁልጊዜ በተጠንቀቅ ይጠብቃሉ።
ያው እንግዲህ እዚህ ሁሉም እቃዎች የምታዩቸው የየራሳቸው ታሪክ አላቸው። መሰረታዊ ነገሩ ምንድን ነው? በጉምሩክ አዋጅና መመሪያና ደንብ መሰረት ያልተፈጸሙና በህገወጥ ንግድ ውስጥ የተገኙ ናቸው ማለት ነው። ስለዚህ እነኚህ እዚህ ጋር የምታዩቸው ራሱ ለምሳሌ እንደ ምሳሌ ብሰጣችሁ እነኚህ ሞተር ሳይክሎች በትክክለኛው በሀገር ውስጥ ቀረጥና ታክስ ከፍለው በስነ ስርዓት መግባት የነበረባቸው ሲሆኑ ነገር ግን እነኚህ በኮንትሮባንድ የገቡ ተሽከርካሪዎች ናቸው። ጊዜውን የጨረሰ ወይም expired ያደረገ ዘይት ነው። ስለዚህ ያው ጉምሩክ አንዱ ስራው የህብረተሰቡን ደህንነት መጠበቅ ነው። ቀረጥና ታክስ በመሰብሰብ ገቢን ብቻ መሰብሰብ ሳይሆን አላስፈላጊ ህብረተሰቡ ላይ ጉዳት የሚያደርሱ የጤና ችግር የሚያስከትሉ ከሆነ ቀረጥና ታክስ ሰብስቦ ገቢ ይለቃቸዋል ማለት አይደለም፣ ያስቀራቸዋል፣ ወደ ህብረተሰቡ እንዳይደርሱ ያስቀራቸዋል። ስለዚህ እነኚህ ጊዜያቸው ያለፈባቸው ዘይት ናቸው። ለዚህ ነው ጉምሩክ በቀጥታ በቁጥጥር ስር አድርጎ ለነፃ ዝውውር እንዳይለቀቁ አድርጎ አስፈላጊውን አስተዳደራዊ ቅጣት ወስዶበታል ማለት ነው። እነኚህ በቀጣይ የሚወገዱ ይሆናሉ ማለት ነው።
ኮንትሮባንድ የሚመጣው በህብረተሰቡ መካከል አልፎ ነው የሚሸሸገው፣ ህብረተሰቡ መሀል ነው። ስለዚህ እዚህ ላይ እኛ የተለያዩ ቅስቀሳዎችን፣ awareness creation ተግባራቶችን እንሰራለን። ስለዚህ ከህብረተሰቡ ጋር በመተባበር በህብረተሰቡ በሚሰጠን መረጃ መሰረት አንዱ መንገድ ያንን ተከታትለን እንይዛለን። ሁለተኛው ደግሞ በእኛው patrol በማድረግ ያው 24 ሰዓት ስራውን እንሰራለን። 24 ሰዓት ስራ ላይ ነው ያለነው ኮንትሮባንድን ከመከላከል አንጻር።
አሁን ይሄ ከውጭ ሀገር ተመርቶ የመጣ ሺሻ ነው። እንግዲህ ይሄ ሺሻ ያው ቅድም እንዳልኩት በቅርንጫፍ ጽሕፈት ቤታችን የህግ ተገዥነት ክፍል በኩል የኮንትሮባንድና ህገወጥ ንግድ ክትትል ክፍል አለን። በእነሱና በተቀናጀ ባለድርሻ አካላት የጸጥታ አካላቶች ከፌዴራል ፖሊስ፣ ከክልሉ፣ ከአካባቢ ፖሊስ ጋር በመሆን ተይዘው የገቡ ናቸው። እንግዲህ እነኚህን በቀጣይ ያው የማውደምና የማስወገድ ስራ ይሰራል ማለት ነው።
እንደ ሌሎች ጣቢያዎች ሁሉ የአዳማ ጉምሩክ ኮንትሮባንድን ብቻ ሳይሆን በሕጋዊ ዕቃ ሽፋን የሚደረጉ ማጭበርበሮችን የመከላከል ሥራ ያከናውናል።
ለምሳሌ እኮ ይሄ ብረት በትክክል ተመርምሮ ምን ብሎ ጥራቱ ተረጋግጦ ነው መግባት ያለበት። የማይሆን ህንፃ ላይ ብንጠቀመው ምናልባት ነገ ህንፃው ወድቆ ህብረተሰብ ሊጎዳ ይችላል፣ ሀገር ሊያጠፋ ይችላል።
ይሄ ማለት እንግዲህ ማሰብ የሚችለው እዚህ ጋር የደረሱት ብዙ ውጣ ውረዶችን አልፈው ነው። ድንበር አካባቢ ላይ የሚያያዙ አሉ። ቅርንጫፎቻችን አልፈው በእነሱ አካባቢ አልፈው የሚመጡ አሉ። ልክ እንደ ጅጅጋ፣ ድሬዳዋ፣ ሞያሌ፣ ሐዋሳ እነኚህ አልፈው በተለያየ መንገድ በሚሌ በኩል፣ በአፋር በኩል የሚመጡት ይሄን ሁሉ step or አልፎ እኛ ጋር መጥተው እኛ ጋር ሲመጡ ደግሞ ይህንን ያህል የሚገመት የኮንትሮባንድ ዕቃን ለማስቀረት ችለናል ማለት ነው።
እንግዲህ ኮንትሮባንድ ስንል ያው አንድም በህጋዊ ሽፋን ከህጋዊ እቃዎች ጋራ በሀገር ውስጥ ባለ እንቅስቃሴ ማለት ነው። በኮንትሮባንድ ይገቡና ግን አገር ውስጥ ከአንዱ ክልል ወደ አንዱ ክልል ወይም ከአንዱ ቦታ ሲያንቀሳቅሱ በህጋዊ እቃዎች ውስጥ ይደብቃሉ። አንድ ያም አለ። ሁለተኛ ደግሞ በቀጥታ ራሱን የኮንትሮባንዱን መስመር ተከትለው ሲያንቀሳቅሱ የሚያዙም አሉ። እዚህ ውጭ የምታዩት ተሳቢ መኪና መስመር ላይ በተደረገ ፍተሻ በውስጡ ያው ይሄ የምትመለከቱት ሲጋራዎችን፣ ይህ ህጋዊ የተፈቀደ ስንዴ ነው የጫነው። ህጋዊ እንቅስቃሴ ነው ያለው፣ ግን በህጋዊ ሽፋን አድርጎ ውስጥ እነኚህን ሲጋራዎችና ሺሻዎችን እና የመኪና spare ወይም bearing ነው፣ የጃፓን ምርት ይመስለኛል። እሱን እዛ ውስጥ ደብቆ ነው የተገኘው እና ያው እንግዲህ መኪናውም የምታዩትም ኮንትሮባንድ እቃ ያው በቁጥጥር ስር አውለናል ማለት ነው።
ኮንትሮባንድ በሁለት በኩል የሚገድል ሰይፍ ነው። በአንድ በኩል የሚገቡ ኮንትሮባንዶች ሰላምን፣ ጤናን፣ ህጋዊ የንግድ ስርዓቱን ሲያበላሹ፣ የሚወጡ ውድ ንብረቶች ደግሞ የሀገር ሀብት ናቸውና ኢኮኖሚውን አቅም ያሳጡታል። በዚህ ረገድ ኮንትሮባንድን ለመከላከል ከተቋም እስከ ግለሰብ ያለን ብርቱ ክንድ ይሻል።
ባለፉት ዓመታት በሁሉም ባለድርሻ አካላት ያልተቆጠበ ትብብር በመደረጉ በቢሊየን የሚቆጠር የመንግስት ገቢ ከዘራፊዎች ማዳን ተችሏል።
ኮንትሮባንድ መከላከል ጉዳይ የአንድ ተቋም ስራ አይደለም። አንተም እንደገለጽከው ኮንትሮባንድ በዜጎች ሕይወት ላይ፣ በደህንነት ላይ፣ በሀገር ሰላም ላይ፣ in general በኢኮኖሚ ላይ ከፍተኛ ጫና የሚያስከትል ህገወጥነት የተላበሰ ተግባር ነው። ስለዚህ ኮንትሮባንድን መከላከል የሁሉም ማህበረሰብ፣ በየደረጃው ያለ አመራር፣ ዜጎችን የሚያስተምሩ ተቋማት ጭምር፣ የእምነት ተቋማት፣ የትምህርት ተቋማት ሁሉም በጋራ ሊሰሩባቸው የሚገባ ነው።
ከጊዜ ወደ ጊዜ መናበቦች፣ መሻሻሎች አሉ። አሁንም ግን በሚፈለገው ደረጃ የህግ ተገዥነትን ከማረጋገጥ አንጻር የሚጎል ነገር በሚፈለገው ደረጃ ከመቀናጀት ከመናበብ አንጻር ክፍተት ያለ መሆኑን ለማየት አይተናል። ሌላው የመረጃ ልውውጥ ስርዓታችንም በአሰራር በአግባቡ የተመለሰ አይደለም ማለት ነው። ሌላው እያደገ የመጣ ይሄንን የህግ ተገዥነትን ከማረጋገጥ አንጻር ቴክኖሎጂ አጠቃቀማችን ላይም በጣም በርካታ፣ በተለይ እንደ ጉምሩክ ኮሚሽን በጣም በርካታ የቴክኖሎጂ ማዕቀፎች እየለሙ ነው። በተለይ በዚህ ዓመት ተግባራዊ የምናደርጋቸው እንደነ cargo tracking እና የ rapid response units የምንላቸው አሉ። እነሱን ተግባራዊ ስናደርግ የመረጃ ልውውጥ ስርዓታችንም በቴክኖሎጂ የመደገፍ የክትትል እና የቁጥጥር ስራችንም በዚያው አግባብ እያደገ ይሄዳል የሚል እምነት ነው ያለን።
ኮንትሮባንድን ለመከላከል በቅንጅት መስራት ይጠይቃል። በተመሳሳይ ሁኔታ በሀገር ውስጥ ከሚገኙ ከሁሉም ተቋማት ጋር፣ ከሁሉም ህብረተሰብ ጋር በጋራ በማሳተፍ መስራት ይጠይቃል።
የጉምሩክ ኮሚሽንና ሌሎች ባለድርሻ አካላት በኢትዮጵያ በአራቱም ማዕዘናትና ሰፊውን የወሰን ክልሏን ማዕከል አድርገው ዓመቱን ሙሉ በቀን ለ24 ሰዓት በረሃውንና ቁሩን ሳይበግራቸው ይህን ተግባር በተመሳሳይ ይከውናሉ።